ተርጓሚ ካለ ትግርኛ ነው የምችይው እናቴ? እንዴ አዜብ ትግርኛ ትችያለሽ? አጠገባችን ሆና አናቅም። አዜብን እኔም ነብይትን በጣም ነው የምንወዳት። በጣም በቃ ትንሽ ብቻ ክብሪት እንደሚጫር ጫር አድርጎ መንፈስ ቅዱስ ለዋ ላይ በቃ ይቀጣጠላል። እና ከቄራ ጊዜ ጀምሮ ነገሯ ሲሰራ ሲሰራ ሲሰራ
እውነት ነው።
አልቋል። ልተነብይ ነው። አሁን ደግሞ በእሷ ምስክርነት ትቆማለች።
አሜን።
ያው ያጠመዱሽን ወጥመድ ጌታ ሲሰብር አየው።
አሜን።
እየተመላለሰ ሲያስጨንቅሽ የነበረ የአስጨናቂ ዘንግ ዛሬ ተሰበረ።
አሹ።
እስቲ ተሰበረ በሏት።
ተሰብሮልሻል።
አሜን።
ከየካ ኣባዶ እየ ዝመጻኹ።
ከየካ አባዶ ነው የመጣሁት።
ገነት ዓንዲት ይበሃል ሽመይ።
ምን ምን?
ገነት ዓንዲት።
ገነት እባላለሁ ስሜ።
እግዚኣብሔር ዝገበረለይ
እግዚአብሔር ያደረገልኝ
ካብ ማህፀን ካንሰር እየ ሓወይ።
ከማህፀን ካንሰር ነው የዳንኩት።
አጨብጭበ ለጌታ ክብር ስጥ።
ሃሌሉያ።
ብራዘር የተባለው እኮ ይኸውልሽ ከማህፀን ካንሰር። ብድግ በሉና ለጌታ እልልታ።
ኢየሱስ አለ፣ ስሙ ይባረክ።
አሜን።
አጨብጭባችሁ ውሰዱ ለእናንተ።
አሜን አሜን።
ከምን አለች?
ከማህፀን ካንሰር።
ከማህፀን ካንሰር።
እንዲሁ አይደለም፣ በመረጃ ነው የመጣችው።
Yes.
ከምን?
ከማህፀን ካንሰር።
አጨብጭቡና ቁጭ በሉ። My God፣ የሚገርም ነው።
ዝኾነልክ ነገር በደንብ ጌርካ ረድእዮም። ሆስፒታል ድዩ ኣብዚ ተዛሪብክ ድዩ ነቢይ ዋላ ኣብ ቃል መፂእኪ ከመይ ከም ዝኾነ ብደንብ ጌርኪ ንገርዮም ነዞም ኣብዚ ደለዉ ሰባት።
ቅድሚ 2 ዓመት ኣብ ሱዳን ነይረ።
ከ2 ዓመት በፊት ሱዳን ነበርኩኝ።
እቲ ሕማም ኣብ ሱዳን ጀሚሩኒ።
በሽታው የጀመረኝ ሱዳን ላይ እያለሁ ነው።
ኣብ ማህፀነይ የቃጥለኒ፣ ቃንዛታት ነይሩኒ።
ማህፀኔ ላይ ያቃጥለኛል፣ በጣም ጥዝጣዜ ነበረው።
ሕክምና ከይደ ዋላ ሓንቲ በቃ ሓንቲ የብልክን ገለ ተባሂለ።
ኦኬ፣ ሕክምና ከይድኪ እንታይ ተባሂልኪ? ኣበይ?
ሓንቲ የብልክን።
ኣብ ሱዳን?
ኣዎ።
ኦኬ። ሱዳን ላይ ያለሁኝ ሐኪም ቤት ሄጄ ነበረ፣ ግን የትም ሆስፒታል ሄጄ ምንም አይነት በሽታ የለብሽም ነበር የሚሉኝ፣ ግን ያ በሽታ እኔ ላይ እንዳለ ይሰማኝ ነበረ።
ካብኡ ንኢትዮጵያ መፅአ።
ከዛ በኋላ ወደ ኢትዮጵያ መጣሁ።
በቃ ክሳዕ ሞት ይበፅሕ ነይረ ቅርፀት። ሕክምና ከይደ ምንም ሓንቲ የብልክን ተባሂለ ኣብ ሕክምና።
ኦኬ፣ ኣበይ ሕክምና ከይድኪ ኢትዮጵያ?
ኣብ ጎሮ ጎሮ።
ጎሮ። ወደ ኢትዮጵያ ከመጣ በኋላ ጎሮ የሚባል ሰፈር ላይ አንድ ሆስፒታል ሄድኩኝ። ግን እዛም ስሄድ ምንም አይነት እርዳታ አላደረጉልኝም። በሽታው የለም ነበር የሚሉኝ።
ኣብ ሕክምና ሓንቲ ይረአኒ ሕማመይ።
በሽታዬ ሕክምናዎች ዶክተሮቹ ሊያውቁት አልቻሉም።
ካብኡ እናበኣሰ ከይዱ ማለት እዩ።
እንዳገደደ።
እናገደደ ከይዱ ደም እናፈሰሰ ማለት እዩ። 2 ዓመት ሙሉእ ሓንሳብ ኣብ 2 ሰሙን ሓንሳብ ኣብ ወርሒ ይፈስስ ነይሩ ማለት እዩ።
2 ዓመት ኦኬ።
2 ዓመት ሙሉእ።
2 ዓመት ሙሉ ደም ይፈሰኝ ነበረ ያለማቋረጥ።
ለ2 ዓመት ደም ይፈስ ነበረ ያለማቋረጥ።
ያለማቋረጥ፣ አዎ።
በየቀኑ።
በየቀኑ ይፈስ።
እስቲ ጠይቂያት፣ በየቀኑ ነው ወይ?
በብመዓልቲ ድዩ ይፈሰኪ ዝነበረ?
ብ2 ሰሙን።
2 ሰሙን፣ ኦኬ።
እንደገና ወርሒ ሙሉእ ከዓ ይፈሰኒ።
2 ሰሙን ገይሩ እንደገና
ዝም ብሎ
ወርሒ እዋ ይቕፅል።
ኦኬ።
በቃ።
2 ሳምንት ደም ይፈሰኝና ያቋርጥና ተመልሶ 2 ወር ሙሉ ደግሞ ይፈሰኛል።
ካብኡ በቃ ኣብ ቅድሚ ኣምላኽ ኩሉ ግዜ
እንዴት አወቅሽ ካንሰር መሆኑን?
ኦኬ። ካንሰር መሆኑን ታዲያ እንዴት አወቅሽ? ከመይ ጌርኪ ትፈልጢ ክኢልኪ?
ኣብዚ እዩ ፕሮፌት እናጸለየ ማለት እዩ።
ኦኬ።
ኣንቲ ተስኢ ኢሉኒ።
ኦኬ።
ናይ ማህፀን ካንሰር ዘለኪ እግዚኣብሔር ፈዊስኪ ኣሎ ይብለኪ ኣሎ ተስኢ ኢሉኒ። ቀጥታ እዩ። እዋ፣ ቅድሚ 2 ሰሙን ኣብዚ።
ኦኬ፣ ኣብዚ ኢኺ ፈሊጥኪ? ካንሰር ምዃኑ ኣብዚ ኢኺ ፈሊጥኪ እምበር ሕክምና ኣይነገርኩም።
ኣብ ሕክምና ይረአኒ።
ኦኬ። ሕክምና ላይ ምንም በሽታው ምን እንደሆነ አልተነገረኝም። ነቢይ እያገለገለ እያለ ሲጸልይ ተነሽ ብሎ የማህፀን ካንሰር እንዳለብኝ በነቢይ ነው እግዚአብሔር ተናግሮ የሰማሁት።
ነቢይ እናተዛረበ ቃል ምስ ተናገረ ነታ ኣድጊ ፈቲሕኩም ኣምፁለይ ክብል ከሎ እቲ ቃል ሽዑ እየ ተፈዊሰ ማለት እዩ። ነታ ኣድጊ ፍትሑለይ ፈቲሕኩም ኣምፁለይ ክብል ከሎ እታ ቃል ሽዑ ተፈዊሰ ማለት እዩ።
ኦኬ። ቃል እያስተማረ እያለ ነቢይ ተነሽ አለኝና በመሃል ያችን ውርንጭላ ፈታችሁ ወደ እኔ አምጡልኝ ይል ነበረ። ያንን ቃል እየሰበከ እኔን ተነሽ አለኝና ጸለየልኝ። ካንሰር እንዳለብኝ የሚያወቅኩት በዛ ሰዓት ነቢይ እግዚአብሔር በነቢይ በኩል ሲናገር ነው።
እናመጻኹ ከለኹ ብጣዕሚ እየ በቃ እናበኸኹ፣ ፈውሲ ደልየ እየ መፅየ። እንደገና ከዓ ካልእ ሕቶ ነይሩ ናይ ህይወተይ፣ እግዚኣብሔር ከዓ ተዛሪብኒ ማለት እዩ ሽዑ።
ኦኬ። ስመጣ በማልቀስ እግዚአብሔርን ፊት ፈልጌ ጸልዬ ነበር የመጣሁት የነበረው፣ ግን እግዚአብሔር አገኘኝ፣ ተናገረኝ።
አጨብጭባችሁ ለጌታ። ለስንት ዓመት ነው ደሙ ሲፈስ የነበረው? ወይና ጠይቂያት።
ሕጂ ጠዋሊ ድዩ ዝፈሰኪ ዝነበረ እቲ ደም? 2 ዓመት ሙሉእ ደም ነይርኪ?
እወ፣ ኣብ ክልተ ሰሙን፣ ክልተ ሰሙን የዕርፍ።
ኦኬ፣ ክልተ ሰሙን ተዕርፊ።
የዕርፍ።
ደሓር ይመጸኪ።
ድሕሪኡ ይመጽእ።
ኦኬ፣ ደሓር
ድሕሪኡ ድማ ከዓ ዝተባልዕ ከዓ ነይሩ ማለት እዩ።
ኣይፍለጥን።
ኣይፍለጥን በቃ።
ኦኬ። 2 ዓመት ሙሉ ነው፣ ግን 2 ዓመት ሙሉ ሳይሆን 2 ሳምንት ይፈሰኝና ተመልሶ ያቋርጥ ደግሞ 2 ወር ይመጣል። ከእንደገና 2 ወር እንደዚህ እያለ በጣም ይፈሰኝ።
ለ2 ዓመት?
አዎ፣ ለ2 ዓመት።
እሺ፣ አሁን ምንድን ነው የተፈጠረው?
አሁን ምን ተፈጠረ? ምን አዲስ ነገር አለሽ?
ሐኪም ቤት ሄድሽ?
እንታይ ረኺብኪ ሕጂ? ሕክምና ከይድኪ ዶ? ዋላ ብነብስኺ ፈሊጥክዮ?
ፕሮፌት ምስ ጸለየለይ፣ ሕክምና ከይድኪ ቸክ ግበር ኢሉኒ።
ኦኬ። ኦኬ።
ስለዚ ቸክ ገይረ ከይደ ማለት እዩ።
ሓረ። እንታይ ኢሎምኺ?
ቅድሚኡ ግን ኣብ ገዛ ኣብዚ ቀጥታ እየ ተፈዊሰ።
ኦኬ። ጠጠው ኢሉ ሽዑ ፈሰኪ ነይሩ ዶ ኣብዚ ክትመጽእ ከለኺ?
እዋ።
ነይርኪ ደም?
እዋ።
ሓረ።
ገዛ ምስ በልኩ ማለት እዩ።
ኦኬ።
እዚ ካብ ማህፀነይ ወፂኡ።
ኦኬ። ሽዑ ምጸለየልኪ ማለት ድዩ?
ምጸለየለይ ሽዓ ሽዓ ቀጥታ እየ ተፈዊሰ።
ኦኬ።
እዚ ካብ ማህፀነይ ወፂኡ።
ኣበይ ርኢኽዮ እዚ ሕጂ?
ኣብ ገዛ።
ኣብ ገዛ። ኦኬ። ነብዩ እየጸለየልኝ እያለ ወዲያው ነው የተፈወስኩት። ደም ይፈሰኝ ነበረ ለ2 ዓመት ሙሉ። አሁን ግን ልክ እዚህ ጸልዮልኝ እንደሄድኩኝ ወዲያው ነው የተፈወስኩት። ከማህፀኔ ማላቀው ነገር ይሄ ነገር ወጣ።
እስኪ ምን አይነት ነገር ነው? ማይ ጋድ፣ ይታያቸዋል። ለአንድ ሰው ዛሬ እንደዚህ ይሆናል።
አሜን። ሃሌሉያ።
ይሄ በሽታው ነው፣ ካንሰሩ ነው። አያችሁ፣ ልጅ ነው የሚመስለው፣ ስጋ ነው። ተመልከቱ። ለረጅም ዘመን በደም መልክ እየወጣ እየወጣ 2 ዓመት ሙሉ እዩት። የእግዚአብሔርን ስራ ነው ማሳያችሁ። እዚህ ቤት ውስጥ ጌታን ያለ እንደ ስጋ አይነት፣ እንደ ልጅ አይነት ለጌታ ክብር ነው ማሳያችሁ። ቆማችሁ በእልልታ በጭብጨባ ጌታን አክብሩት። ይሄ ይኸውላችሁ፣ ይሄ ሐኪም ቤት ባይ ዘ ዌይ በሽታ መንፈስ ነው። በሽታ መንፈስ ነው። የሆነ ጮማ ስጋ ደም ሲፈስበት አይታችኋል። እንደዛ አይነት ነገር ነው። እስቲ ከኋላ ያላችሁ አጨብጭባችሁ ቆማችሁ ለጌታ ክብር ስጡ ሁላችሁ። ይሄን ያደረገ የኔ አቅም አይደለም፣ የነብይት አቅም አይደለም። ነብይት ይታያል። አየሽ፣ እግዚአብሔር ትልቅ ነው። አጨብጭቡና ቁጭ በሉ ለጌታ።
ሕክምና ከይደ ኣብ
ምስ ወዳእኺ ማለት እዩ።
እዚ ምስ ወዳእኩ ኣብ ሰሙን እየ ከይደ ሕክምና ማለት እዩ።
እንዴት ነው የወጣው? ሌሊት ነው? ድንገት ቀን ነው? እንዴት ነው? እንዴት ሊወጣ ቻለ? ምን አይነት ይመስላል? በያት።
ከመይ እዩ ከውፅእ ከሎ ሲ ለይቲ ድዩ ዋላ ቀትሪ ዋላ ምሸት ዋላ ኣብዚ ከለኺ?
ኖ፣ ኖ፣ ኣብዚ ከለኺ።
ኣብዚ ከለኺ ወፂ?
ቀጥታ በቃ።
ኦኬ፣ ኣብዚ ሽቓቕ ከይድኪ?
ኖ፣
ኦኬ፣ ከመይ ጌርኪ ርኢኽዮ?
ኖ፣ ሞዴስ።
ኦኬ፣ ሞዴስ እወ፣ ኣብ ሽቓቕ ከይድኪ ርኢኽዮ?
ኖ፣ ተረዲኡኒ።
ተፈሊጥኪ?
ቃንዛ ነይሩኒ፣ እወ። ቃንዛ ነይሩኒ። ምስ ተፈወስኩ ኣብዚ ቀጥታ እየ ተፈዊሰ።
ኦኬ። እንታይ ይመስል ክትርእዮ ከለኺ?
እዚ እዩ በቃ።
ክትርእዮ ከለኺ?
የፍርሐካ።
የፍርሐካ። እወ። ኦኬ። እዚህ እንደተጸለየልኝ ወደ ታወቀኝ። ልክ ሲወጣ እዚህ እየጸለይክልኝ እያለ ነው የወጣው ከውስጤ። ይቆርጠኝ ነበረ በጣም። ልክ ስትጸልይልኝ ዱብ ብሎ ወጣ። ከዛ ግን ሳየው ሽንት ቤት ሄጄ ነው ቴስት ያደረግ፣ ሳየው እንዳለ ሞዴሱ ላይ ቁጭ ብለዋል እና ያስፈራል። የሚያስፈራ ነገር ነው።
አጨብጭቡ እስቲ ለጌታ ክብር። ማይ ጋድ። ከዛ ምን ሆነ በያት ውስጥ?
ሽዑ እንታይ ኮይኑ? እንታይ ኮይኑ?
ካብኡ ድሕሪ ሰሙን ሕክምና ከይደ ቸክ ክገብር ማለት እዩ። ሌግሃር ሆስፒታል።
እንታይ ኢልኪ ቼክ ትገብሪ ማለት እዩ?
ናይ ካንሰር።
ኦኬ፣ ሕክምና ጌርኪ?
እው፣ ግበር ኢለኒ ምሽ ፕሮፌት።
ኦኬ፣ ከምኡ ኢልኪ?
እው።
ኦኬ። ቼክ አድርጊ ሆስፒታል ሄደሽ ብለኸኝ ነበርና የካንሰር ሕክምና ሆስፒታል ሄጄ ቼክ አደረግኩኝ ካንሰሩን። ሽዑ ኸ እንታይ ኢልኪ?
ምንም ዝረአ ነገር
የብልክን ኢልኪ? እዎ። ኦኬ። ካንሰር ዝበሃል ኣብ ውሽጥኺ የለን ኢሎምኒ።
እንተፈሲስኪ ደም ግን ምጽና ገለ ኢሎም፣ እግዚኣብሔር ይመስገን ግን
የለን።
አጨብጭባችሁ ለጌታ ክብር ስጡ።
ካንሰሩ ጭራሽ በጭራሽ የለም፣ ደሙም የለም፣ ምንም ነገር የለም። አሁን ማስረጃ አለኝ እያለች ነው።
እስቲ ማስረጃውን ግለጨው። ይሄ ነፃ የሚል ነው።
ነፃ ድብል ድዩ?
ይሄ ከወጣ በኋላ የተሰጠሽ ወረቀት ነው። ነፃ ነው አሉ። ደሙም የለም። አሁን ንጹህ ነሽ። ህመምም የለም፣ ምንም ነገር። አጨብጭባችሁ ቆማችሁ፣ ቆማችሁ ለጌታ ለኢየሱስ ክብር ይሁን።
ክብር ይሁንልህ እግዚአብሔር ሆይ።
Amazing። እስቲ አምጪ። እዚህ ቤት ውስጥ ገና የሞተ ነገር ይነሳል።
አሜን።
አልሰማኋችሁም? አስባችኋል? ለ2 ዓመት ደም እየፈሰሰ አስቸግሮ አንዳንድ የተሰወሩ ነገሮቻችሁ ዛሬ ይገለጣል።
አሜን።
አስቸግሮ እህቶች በተለይ ታውቃላችሁ፣ 2 ዓመት ከባድ አይደለም። እኔ እንዴት ቻለችው? እንዴት ይቻላል? አይከብድም? ግን ጌታ ገላገላት።
አሜን።
ዛሬ አንድ ሰው ይገላገላል።
አሜን። በኢየሱስ
ንገሩት፣ እግዚአብሔር ይገላግልሃል በሉት።
እግዚአብሔር ይገላግልሃል።
Amazing። በቃ ሐኪም ይኸውላችሁ፣ ሐኪም ያልቻለው ነገር አስባችሁታል?
ተሰውሮ ሊገል ከመጣ
ካንሰር ወጥቶ የሚታይ ነገር ወዲያው ደግሞ ደሙ ሲቆም ያቺ ሴት ምንጩ የደሟ ምንጭ እንደቆመ እግዚአብሔር ዛሬ በጌታ በኢየሱስ ስም የችግራችሁን ምንጭ ያቆማል።
አሜን።
ያዢ።
ለዘላለም ፈውሷ
እግዚአብሔር ወደ እሷ እስኪመጣ እሷ ወደ ጌታ እስክትሄድ ድረስ ፈውሷ የጸና ይሁን።
እሷ ወደ ጌታ አሜን። ይጽና።
በላዋ ላይ የእግዚአብሔር ክብር ይገለጥ፣ ኃይል ይለፍ በኢየሱስ ክርስቶስ ስም። ሰላምሽ ይብዛ። አጨብጭባችሁ ለጌታ ክብር።